ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም ሰላም፣ ጤና ይስጥልን፣ እንደምን አረፈዳችሁ። በያላችሁበት ሰላማችሁ ይብዛ እንላለን። ከብስራት ስፖርት የዕለተ አርብ የብስራት ስፖርት ፕሮግራማችን በብስራት ኤፍኤም 101.1 ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። ሰላም ነው መንሱር?
እንዴት ነህ? ደህና አረፈድክ?
ዩሮፓ ሊግ እንዴት ነው ምሽቱ?
ተከታታይ ሶስት ምሽት እንግዲህ ጨዋታዎች በዝተውብን ነበር። ትላንት እንኳን ዩሮፓ ሊግ ነው፣ ዩሮፓ ሊግ ቻምፒየንስ ሊግ አይደለም።
ያው ብዙ ተከታይ ያላቸው
ግን ደግሞ ብዙ ደጋፊ ያላቸው ክለቦች ስለሚጫወቱ ነው። እዛ ላይ በዚህ ላይ ዙሩ ራሱ ካየኸው ገና 32ቱ ላይ ነው ያለው። ቻምፒየንስ ሊግ ወደ ሩብ ፍጻሜ ለማለፍ የሚደረግ ትንቅንቅ ላይ ነው የሚገኘው። ከሩብ ፍጻሜ በኋላ የበለጠ እየጣፈጠ ይመጣል፣ ትልልቆቹን የበለጠ ስለሚያገናኝ። ውድ አድማጮቻችን እንደምን አረፈዳችሁ። ትላንት የማንቸስተር ዩናይትድ የአርሰናል ደጋፊዎች ምንም እንኳን በቻምፒየንስ ሊግ ባይሆንም በዩሮፓ ሊግ ቡድኖቻችሁን እንደተመለከታችሁ ተስፋ አደርጋለሁ። ሌሎችም የነ ኢንተር ደጋፊዎችም እንዲሁ ዩሮፓ ሊግ ብዙ ሽፋን የሚገባው ነው ብዬ አላስብም። ግን ከሰሞኑ ጨዋታዎች አንጻር መነሳት ያለበት ነጥብ አለ ብለን በአርሰናል ትላንትናም assist አደረገ ይሄ ልጅ። እስቲ ሜሱት ኦዚልን የሚያክል የ assist ባለሙያ ባለሟል እያለ
በጣም ሳካ
20 ዓመት ያልሞላው ልጅ በቡድን ውስጥ በ assist ይመራል።
በጣም
ዘጠነኛ assist ኡ ማለት ትላንት በሁሉም ውድድሮች። እና የሚገርመው ደግሞ የሚጫወተው ተፈጥሯዊ ቦታው ክንፍ ተጫዋች ነው። የክንፍ ተጫዋች ነው፣ ግን በ full back ነት ነው አሁን ደግሞ እያገለገለ የሚገኘው። እና ይሄ አርሰናል እየተሰራ ነው ያለው በአርቴታ ስር። ገና ቦታ ተጫዋቾች እየቀያየረ ተጠባባቂ የነበሩት እየታዩ ቋሚ እየሆኑ፣ ቋሚ የነበሩት እንደ ብቃታቸው ወደ ተጠባባቂነት እየወረዱ እና በዚህ ሰዓት ላይ ይሄ ልጅ ጎልቶ መውጣቱ ሰሞኑን በዚህ ሰዓት አንድ መናገር ያለብን ርዕስ ነው ብለን ስላሰብን ነው ስለ ቡካዮ ሳካ አንድ ነገር ልንል ያሰብነው። ቡካዮ ሳካ በአርሰናል ታይቶ የሚጠፋ ኮከብ ወይስ የወደፊቱ ቁልፍ ተጫዋች? በአርሰናል ተስፈኛ ተጫዋቾችን ማየት አዲስ ነገር አይደለም። በዘላቂነት ግን የብቃታቸው ጣሪያ ላይ ደርሰው አርሰናልን ሲያገለግሉ ደጋፊው ካየ በጣም ቆይቷል። እዛው ያደጉ ወጣት ተጫዋቾች ዘላለም አሳልፈው ለሌላ መስጠታቸው የተለመደ ስለሆነ ማለት ነው። አንዱ ርዕሳችን ይሄ ይሆናል። ለአድማጮቻችንም ይሄን ጥያቄ ጠይቀናል። እንዲሁም የአሌክሳንድር ላካዜትና የፒየር ኦባሚያንግ በአንድ ላይ መጫወት ይችላሉ የሚለው ጥያቄ አሁንም ገና በቅጡ በሚያረካ ሁኔታ አልተመለሰም። ይሄንን እንኳን ለውይይት ነጥብ አልተጠቀምንበትም፣ ለውይይት ነጥብ ተጠቀምንበት እንጂ ለፕሮግራሙ ርዕስ አልተጠቀምንበትም። ምክንያቱም ሌላ መነጋገሪያ ጉዳይ አለንና መስኮቱ ከተዘጋ በኋላ የዝውውሩ መስኮት በልዩ ፍቃድ ባርሴሎና ማርቲን ብሬዝቬይትን አስፈርሟል። አሁን ብሬዝቬይትና ባርሴሎና በመገናኘታቸው ተደስተዋል። ግን የባርሴሎና ማግኘት የሌላ ትንሽ ክለብ ታላቅ ማጣት ነው። ሌጋኔዝ ቁልፍ ተጫዋቹን በማጣቱ አሁን የመውረድ እድሉ በጣም በጣም ሰፍቷል። ዋናውን ጎል አግቢውን እና assist ያለውን ልጅ ባርሴሎና በዚህ ሰዓት ወሰደበት። ይሄ ክለብ ደግሞ አሁን በዚህ ሰዓት ተጫዋች ማስፈረም አይችልም። ለባርሴሎና ልዩ ፍቃድ ተሰጥቶ ተጫዋቹ ተዘዋወር መስኮት ከተዘጋ በኋላ ይሄኛው ደግሞ ላለመውረድ የሚፍጨረጨረው ትንሹ ቡድን ደግሞ ተጫዋች ማስፈረም አይችልም። ይሄ በጣም ርዕስ የጎደለው እጅግ በጣም አወዛጋቢ ዝውውር ሆኗል። አሁን በአውሮፓ እግር ኳስ ላይ ትልቅ መነጋገሪያ ሆኖ እየተሰማ ነው የሚገኘው። ባርሴሎናዎችም የገባቸው ይመስለኛል ይሄ ነገር። ከሚቀጥለው ዓመት ጀምሮ ይሄ ደንብ ይሻሻላል አሉ የባርሴሎና ፕሬዝዳንት። ግን እኛ በህጉ መሰረት ነው፣ ህጉን ተጠቅመን ነው ተጫዋቹን ያዘዋወርነው አሉ። ይሄ ትልልቅ ክለቦችን የበለጠ ግዙፍ ማድረግ ትንንሾቹን ደግሞ ማዳከም አይሆንም ወይ?
እስቲ ስለዚህ ተጫዋች ዝውውርና ስለ ውዝግቡ የምንለው ይኖረናል። እናንተ ደግሞ የሚከተሉትን አስተያየቶች ሰጣችሁን። ገረመው ታምራት ሰላም ናችሁ ይልና የዩናይትድ ደጋፊ ነኝ። በጣም የሚገርምህ እንደ ሶልሻየር ግራ የሚያጋባ አሰልጣኝ ያለ አይመስለኝም ብሏል በ inbox የላከው መልእክት። ምክንያቱም ተመልከቱ፣ በሳምንቱ መጨረሻ ቼልሲን አሸንፎ ጥሩ ተነሳሽነት ይኖረዋል። በዚህ ጉዳት ላይ ያሉትም ተጫዋቾች ስለ ቡድኑ በጉጉት ጥሩ ይሆናሉ ብለህ ስትጠብቅ ዝብርቅርቅ ያለ ምንም የማይገባ አሰላለፍ ይዞ ይመጣል። ቡድኑን ማነሳሳት የሚባል ነገር አይታይበትም። እንዲያውም ከፍሎ የገባ ተመልካች ነው የሚመስለኝ ብሏል። ሁል ጊዜ እከታተላለሁ፣ አስተያየትም እጽፋለሁ፣ ግን አይታይልኝም ይላል በቅሬታ አስተያየቱን የጀመረው ሳላህዲን ከአቃቂ። ደግሞ ስለ ቡካዮ ሳካ የሆነ ነገር ልበል። ለኔ ቡካ አዲሱ ሜሲ ነው። ኧረ እንዴት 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 ሆኖ እባክህ ከጨዋታ ጨዋታ ብቃቱን እያሳየን ነው። ገና 18 ዓመቱ ነው፣ ግን ልክ እንደ በሰለ ተጫዋች ያለው performance የሚገርም ነው። እንደኔ ሐሳብ ቡካ በአርቴታ ስር የሚቆይ ከሆነ በእርግጠኝነት ለወደፊቱ የአርሰናል legend እንደሚሆን ሙሉ እምነት አለኝ ብሎናል። ሙሉቀን ደረጀ ደግሞ ድንቅ የሆነ ስራ እየሰራ ነው ይሄ ልጅ፣ በተለይ ደግሞ ማጥቃቱ ላይ እነ ዣካ መከላከሉ ላይ በጣም ያግዙታል። ስለሆነም በሱ ምክንያት ነፃ ስለሆነ ለማጥቃት ተመችቶታል። Fullback አይመስልም፣ ወጣ ያለ ሚና እየተወጣ ያለው እድገቱ በዚሁ ከቀጠለ ደስ ይላል ብሎናል ሙሉቀን ደረጀ። አሰፋ ወልዴ ደግሞ እንደ ሳካ እንደ ማርቲኔሊ ብቅ ጥልቅ የሚል ከሆነ የወደፊቱ ኮከብ ነው ማለት ይከብደኛል። እንግሊዛዊ መሆኑ ደግሞ ይበልጥ ይጎዳዋል። የትልልቅ ክለቦች ትልቅ መሆን መንስኤው የትንንሽ ክለቦች ትንሽነት ነው። የትልልቆቹ ውጤታማነት በራሳቸው አካዳሚ ባሳደጉት ተጫዋቾች ብቻ ሳይሆን በይበልጥ ትንሽ ክለብ ከምንላቸው ክለቦች በሚመነትፏቸው ታላላቅ ተጫዋቾች ነው። ለምሳሌ የሊቨርፑል ስኬት በተዘዋዋሪ የሳውዝሃምፕተን ተጫዋቾች ላይ የተመሰረተ ነው። Survival of the fittest ብሏል አሰፋ ወልዴ። ዴቭ ሳንጃው ከአየር ጤና አሻም አሻም ብሏል። ልብ በሉ 2020 ከገባ ጀምሮ ያልተሸነፈው ብቸኛው ክለብ አርሰናል ብቻ ነው። ሌላው እየገረመኝ ያለው ጥቁሩ diamond ሳካ ድንቅ ብቃቱ ነው። እያሳየን ያለው አቋም ከእድሜው በላይ ነው። እንደኔ በዚሁ አስደናቂ ብቃቱ ከቀጠለ ወደፊት ለመድፈኞቹ ትልቅ ተስፋ ነው። ታሪክ ጽፎ እንደሚያልፍም እምነቴ ነው ብሎናል። አብዛኛዎቹ አስተያየቶች በሳካ ላይ የተጻፉ ናቸው። መላኩ ከዮሐንስ ባርሰሎና ባልተለመደ መንገድ በክለባቸው ያልተሳካላቸውን ተጫዋቾች ማስፈረሙ በጣም እየደነቀኝ ነው። በሚድልስብሮ ያልተሳካ ቆይታ ያደረገው ማርቲን ብሬቬትን በትልቁ ክለብ መፈለጉና ወደዚያ መዘዋወሩ ልጁ እድለኛ ነው ያስብላል። ግን ባርሳ ከሱ የተሻሉ ተጫዋቾች ማግኘት እንዴት አልቻለም? ግን አንዱን ገሎ ሌላውን ማዳን ነው የሚሆነው። ሌጋኔስ ለመውረድ እየታገለ ያለ ቡድን ነው። ከእርሱ ላይ ተጫዋች ነጥቆ ማምጣት ትልቅ ጉዳት ነው። ቡካዮ ሳካ ግን እድለኛ ነው። በጥሩ የእድሜ ጊዜው አርቴታን ማግኘቱ ለእድገቱ ቁልፍ ሚና አለው። ነገር ግን ጥረቱ ያስፈልጋል። በዚሁ ከቀጠለ ትልቅ ደረጃ ሊደርስ ይችላል ይለናል መላኩ ዮሐንስ። እሺ፣ በእነዚህ አስተያየቶች እዚህ ላይ ላቁምና ትላንትና ውድ አድማጮች የቴዲ አፍሮን ኮንሰርት በተመለከተ ዘላለም ጥያቄ አቅርቦ ነበረ። ነገን ለአምስት አድማጮች ያው መጀመሪያ ለመለሳችሁት ብለን ብዙ ብዙ መልሶች መጥተዋልና የመጀመሪያ አምስቱን ብቻ ወሰድን።
አምስት አድማጮች
ጥያቄው ቀላል ነበር። ለቦሩሲያ ዶርትሙንድ ሁለቱን ጎሎች ያስቆጠረው ኤርሊንግ ብሮት ሃላንድ ነው። በፌስቡክ ገጻችን በኩል ነበር መልሱ ያልናችሁ እና አምስቱ የመጀመሪያው ቢኑ ኢካርዲ የሚል የፌስቡክ ስም የሚጠቀም አድማጭ ስልክ ቁጥሩን አላከልንም ነበር። በኋላ ግን ከዚህ በፊት የተላኩ መልእክቶችን ስመለከት ከዚህ በፊትም ተመሳሳይ ውድድሮች ላይ ተወዳድሯልና በ0904 14 11 መጨረሻው ይቅር በዚህ ስልክ የመጀመሪያው መላሽ ሆኖ ነው inbox ኣችን ውስጥ የገባው። ኢዮብ ተሰማ 0923 93 90፣ ዴቭ አርሰናል 0914 60 99 እንዲሁም ሁሴን ሳላ ከአቃቂ ይላል 0939 67 17። አብዛኛዎቹ ከአራቱ ሶስቱ ይመስሉኛል ልክ በዚሁ መልኩ ነው ስልክ ቁጥራቸውን ያገኘነው።
ምክንያቱም መጀመሪያ ሲጽፉ መልሱን ሲመልሱ ዘላለም ስልክ ቁጥሯቸውን እንዲልኩ አላስታወሰም ነበርና ወዲያውኑ መልሱን ብቻ ነው የላኩትና ጽፎ ለመላክ ጊዜ ስላገኙ የነሱ ነው ቅድሚያ የገባው።
መልሱን
ግን አንድ አድማጫችን ዚዙ ካዋ የሚል ዚዙ KAWA ይሄ አድማጫችን ስልክ ቁጥሩን አላገኘንምና እባክህ አድማጫችን ስልክ ቁጥርህን አሁን inbox አድርግልን ይሄን ፕሮግራም እያደመጥክ ከሆነ። ስለዚህ አምስታችሁ ነፃ መግቢያ ካርዱን አግኝታችኋል ማለት ነው።
ለአዘጋጆቹ እናስተላልፋለን ስልካቸውን ማለት ነው። የእነሱ ደግሞ ይሰጧቸዋል።
ለአዘጋጆቹ እናስተላልፋለን፣ እነሱ ደውለው ይሰጧችኋል ማለት ነው። ስልካችሁን ጠብቁ። እንግዲህ ውድ አድማጮቻችን ከ179,000 በላይ like ባለው የፌስቡክ ገጻችን በኩል እንገኛለን። በእነዚህ ሁለት አበይት ርዕሶች ላይ እየተወያየን የዛሬውን አርብ ፕሮግራም እናጠናቀቃለን ማለት ነው። ነገ ቼልሲና ቶተናም መካከል ጨዋታ እንዳለ እናውቃለን። ሰሞኑን ግን ስለ ቶተናም ፕሮግራም ተሰርቷል። በእሁድ ጠዋት ፕሮግራማችን ላይ ከነገው ጨዋታ ጋር ተያይዞ ስለ ቼልሲ ደግሞ ብዙ የምንላችሁ ይኖራል። ቶተናም በተለየ ሁኔታ አሸንፎ በጨዋታው ላይ ተለቅ ያለ ርዕሰ ዜና ካልፈጠረ በስተቀር የእሁድ ጠዋት ከፊል ትኩረታችን የፕሮግራሙ 2 ሰዓት ስለሆነ ፕሮግራሙ እንግዲህ የ2 ሰዓት 120 ደቂቃ ስለሆነ በቼልሲ ላይ የሚያተኩር ይሆናል። በቼልሲ ላይ የምናነሳቸው ነጥቦች ይኖሩናል እሁድ ዕለት። ለምንድን ነው ኬፓ አሪዛባጋላ እንደዚህ ብቃቱ ሊወርድ የቻለው? ተጠባባቂ ሁሉ መደረግ ጀምሯል። መጪውስ ጊዜ ለቼልሲ ሌላ የወጪ በር አይከፍትም ወይ? እስከ ውድድር ዘመኑ መጨረሻ ድረስ ብቃቱን ካልመለሰ በስተቀር ቼልሲ ግብ ጠባቂ ያስፈልገዋል የግድ። ስለዚህ በክረምቱ ለግብ ጠባቂ ገበያ መውጣት ሊኖርበት ነው ማለት ነው። ሌሎችም በቼልሲ ዙሪያ ያልተዳሰሱ ነገሮች አሉ። ምክንያቱም የቼልሲ ርዕስ ከቅርብ ጊዜ ወዲህ በሰፊው አልዳሰስንም። የቼልሲ ደጋፊዎች ግን ምንም ያሉት ነገር የለም። ዘላለም አሁንም በሌሎች ርዕሶች ላይ ከኛ ጋር እየተሳተፉ ነው የሚገኙት። ነገ ቼልሲና ቶተናም በስታምፎርድ ብሪጅ ስለሚጫወቱ ነገ ደግሞ ከመሴ ጋር ጨዋታውን በቀጥታ ስለምናስተላልፍ ከ9 ሰዓት ተኩል ጀምሮ እዛ ላይም ፕሮግራሙ ከመጀመሩ በፊትም ሰፊ ሰዓት ይኖረናልና ለማድመጥ ከፈለጋችሁ የቼልሲ ደጋፊዎችም ስለዛ ጨዋታ መስማት ከፈለጋችሁ ነገም አየር ሰዓት ይኖረናል ማለት ነው። እኔም ስለምሳተፍ በዛ ላይ ግን ከጨዋታ በኋላ ደግሞ እሁድ የምናነሳቸው ርዕሶች ይኖሩናል ማለት ነው። ለዛሬ ግድ የለም በትላንትናው ምሽት በዩሮፓ ሊግ በመረጥነው ርዕስና በዚህ በአወዛጋቢው የባርሴሎና ዝውውር አብረን እናረፋፍድ።
አድማጮቻችን ብስራት ስፖርት ከአጋሮቻችን መልእክት በኋላ ተመልሷል። በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የአውሮፓ ሊግ ትላንትና በርካታ ጨዋታዎች ተደርጓል። ዋና ዋናዎቹን ለመጥቀስ ያህል ሄታፌ አያክስን 2-0 አሸንፏል። ኢንተርም እንግዲህ ሉዶጎሬትስን 2-0 የረታበት ነው በሜዳው ማለት ነው። ክለብ ብሩጅ ከማንቸስተር ዩናይትድ ባደረጉት ጨዋታ ማንቸስተር ዩናይትድ ወደ ቤልጅየም ተጉዞ በክለብ ብሩጅ አቻ ተለያይቷል 1 እኩል። አርሰናልም ወደ ግሪክ አቅንቶ በላካዜቲ ጎል ኦሎምፒያኮስን 1-0 ማሸነፍ ችሏል። ሌላው የሚጠቀሰው ኢንትራ ፍራንክፈርት ሳልስበርግን 4-1 ሲረታ ሻክታር ዶኔትስክ ቤኔፊካን 2-1 አሸንፏል። እንዲሁም ወልቭስ እስፓኞልን 4-0 ማሸነፍ የቻለበት ውጤት ይጠቀሳል። ሬንጀርስም ስፖርቲንግ ብራጋን 3-2 ሲረታ እንዲሁ ባየር ሊቨርኩሰን ፖርቶን 2-1 አሸንፏል። እነዚህ ዋና ዋናዎችን ለመጥቀስ ያህል ነው። ትላንትና ግን አስገራሚ የነበረው የማንቸስተር ዩናይትድ እና የአርሰናል ጨዋታ ነበር። ብዙዎች ቀደም ሲል ብዙ ደጋፊ ስላለው የማንቸስተር ዩናይትድ ነበረ ከክለብ ብሩጅ ጋር ጨዋታውን ያደረገው። 1-0 ሲመራ ቆይቶ ነው በኋላ ማርሲያል አስቆጥሮ 1-1 የተጠናቀቀው ጨዋታም። የአርሰናልም እንደዚሁ በጣም ጎል ለማግባት በጣም ተቸግረው ነበረ። ሁለቱም ፈጣን ጨዋታ ነበረ ምሽት 5 ሰዓት ላይ የተደረገው። በኋላ እንግዲህ ኦባማያንግ ኳሱን ለሳካ አቀበለው። ሳካ ደግሞ አመቻችቶ ላካዜት ሰጠው። ላካዜት ድንቅ ጎል አስቆጥሮ 1-0 ማሸነፍ ችሏል። እንግዲህ ቡካዮ ሳካ ይሄ ተጫዋች ወደፊት ትልቅ ደረጃ እንደሚደርስ የሚያሳይ ብቃት ነው እያስመለከተን የሚገኘው። ተስፋ ያለው ታዳጊ ነው። ወሳኝ ጎሎች ለአርሰናል ሲቆጠሩ ኳሶች አሁንም ከሳካ እየተነሱ ነውና በዛ ላይ
ካልተጠበቀ ምንጭ ከማይገመት ምንጭ አይደል?
በዛ ላይ dribble ያደርጋል። በጣም ድንቅ ብቃት ያለው ልጅ ነው። ኳሶችን በድንቅ ሁኔታ ያቀብላል። በዚህ እድሜው ይሄን አቋም ካሳየን እየበሰለ ሲሄድ የቡድኑ ቁልፍ ተጫዋች የሚሆን ይመስላልና
በዚህ በ January ዝውውር ወቅት ላይ አርሰናል ከፓሪስ ሰን ጀርማን አንድ ተጫዋች ሊያስፈርም መቃረቡን ሲዘገብ ነበር። ላይቨን ኩርዛዋ የተባለውን የፈረንሳይ የመስመር ተከላካይ ከፔዤ ሊያመጣ ተቃርቦ ነበር። ዘላለም ዝም ብሎ ወሬ አልነበረም። የእውነት አርሰናል በትክክል ስካውት ሲያደርገው የነበረ በፓሪስ ሰን ጀርማን 4 ዓመት ቆይቷልና አሁን በመጨረሻ በዚህ ውድድር ዘመን ማጠናቀቂያ ላይ ኮንትራቱም አብሮ ስለሚጠናቀቅ ዋጋውም ስለሚረክስ ለዛ ነው አርሰናሎች ኩርዛዋ ላይ ትኩረት አድርገው የነበረ። መስመር ተከላካዮች የተጎዱባቸው ስለተቸገሩ በአርሰናል የኋላ ተከላካይ ሁሉም ተፈጥሯዊ ተከላካዮች ሆነው ተሟልተው የተጫወቱባቸው ጨዋታዎች በጣም ጥቂት ስለሆኑ ኩርዛዋን አምጥቶ ይሄንን ቦታ ለመድፈን ጥረት ለማድረግ ታስቦ የሆነ ሂደት የሆነ ነገር ብቻ ሲሰራ ነበር። በኋላ ግን አንድ ወደ January መጠናቀቂያ አካባቢ ግን አርሰናል የኩርዛዋን ዝውውር ጉዳይ ርግፍ አድርጎ መተው ተነገረ። ምክንያቱም መሰለ ከሼፊልድ ዩናይትድ ጋር በነበረው ጨዋታ ላይ ቡካዮ ሳካ ያሳየው ብቃት የአርሰናልን ኃላፊዎች ሐሳባቸውን እንዲቀይሩ ስላደረጋቸው ነው። በአርሰናል አሁንም የአርሰን ቬንገር መንፈስ አለ። ቬንገር ደግሞ አንድ ተጫዋች እያደገ በአንድ ቦታ ላይ መታየት ከጀመረ ሌላ ተጫዋች መጥቶ ያንን ተጫዋች ከአሰላለፍ ውጪ ሊያደርገው የሚችል ከውጪ የሚመጣ ተጫዋችን ማዘዋወርን የሚከለክል ፖሊሲ ይከተሉ ነበር አርሰን ቬንገር። ያ ልጅ ይደግ ባለበት ሌላ ተጫዋች አምጥተህ እድገቱን አታቀጭጨው የሚል ማለት ነው። እና የሳካ ያልታሰበ ብቃት እና ብቅ ማለቱ የኩርዛዋን ዝውውር አርሰናሎች እንዲሰርዙ ነው ያደረገው። እና በዛን ወር መጨረሻ አካባቢ አርሰናል ሐሳቡን ወደ መቀየሩ ሲጠጋ ይሄ ጂል ግሪማንዲ የተባለው የቀድሞ የአርሰናል ተጫዋች አሁን በፈረንሳይ የአርሰናል መልማይ ነው። ለካናል ፕሉስ ቴሌቪዥን ምን ብሎ ነበረ? ብዙ ነገር ይቀረዋል፣ እየተሻሻለ መሆኑን አይታየኝም፣ ከፍ ባለ ደረጃ ላይ ራሱን ለማሳየትም ረሃብ አላይበትም። አርሰናል ኩርዛዋን ያስፈርማል ብዬ ማላምንም የሚያስፈርምም አይመስለኝም አለ። በመጨረሻ እዛ ያለው ወጣት ተጫዋች ብቅ ሲል በዚህ scouting ላይ ስራው ላይ ተጠምዶ የነበረው ዋናው የፈረንሳይ መልማይ ራሱ እንኳን አጣጣለውና ኩርዛዋ እዛው ፔዤ እንዲቀር ተደረገ። እንግዲህ 18 ዓመት ልጅ ነው ቡካዮ ሳካ፣ የለንደን ልጅ ነው። ለንደን ነው የተወለደው። የአርሰናል አካዳሚ ውጤት ነው። በ17 ዓመቱ ነው professional ኮንትራት የፈረመው። ከናይጄሪያዊ ዝርያ ካላቸው ወላጆች የተገኘ ግን ለእንግሊዝ ከ16፣ ከ17፣ ከ18 እና ከ19 ዓመት በታች ብሔራዊ ቡድን የተጫወተ ነው። ሳኪኖ የሚል ቅጽል ስም አለው። በአካዳሚም አሁንም በተለይ ቡድን ውስጥ በስብስብ ውስጥ ያሉ አንጋፋ ተጫዋቾች ይወዱታል። በባህሪው ተወዳጅ ነው። ለመሰለ በአካዳሚ ያደጉ ተጫዋቾች ብዙ ጊዜ ስብዕና ላይ attitude ላይና ስብዕና ላይ attitude ስለ ጨዋታ ላይ መስጠት ያለባቸውን ነገር ሳይቆጥቡ ለመስጠት እንዲችሉ ለዛው ክለብ በአካዳሚ ተጫዋቹ ማደጉ በጣም አስፈላጊ ነው። በተጨማሪ ደግሞ እንደ ሰውም ይሰራል። ዘላለም በአካዳሚ ስታድግ እንደ ተጫዋች ብቻ ሳይሆን እንደ ሰውም ትሰራለህ። ስነ ምግባር ትማራለህ። ሌላውን ማክበር ትማራለህ። ስራን ማክበር ትማራለህ። በአካዳሚ ሳያድጉ በድንገተኛ ምልመላ ለዋና ከፍ ላሉ ቡድኖች የበቁ ተጫዋቾች ግን በዚህ በኩል ጉድለት ይታይባቸዋል። ሁሉም ላይ ባይሆን እንኳን በአብዛኛው ይሄ ነገር የተለመደ ነው እና በአርሰናል አካዳሚ ውስጥ እንግዲህ ፍሬዲ ሊዩምበርግ አሰልጣኝ ሳለ በተለይ ከ15 ዓመት በታች ቡድን ውስጥ በሚያሰለጥንበት ጊዜ ሳካ እዛ ቡድን ውስጥ ነበር። ፍሬዲ ሊዩምበርግ ደግሞ የሳካ ሳካ የሚወደው ተጫዋች ነው። ቴሪ ኦንሪ እገሌ እገሌ አይልህም። አሁን ማንን ነው የምታደንቀው፣ ማንን ነው እያደነክ ያደግከው ብትለው ፍሬዲ ሊዩምበርግ ነው የሚልህ። እና ሊዩምበርግን በጣም ሲወደው ስለነበረ ሊዩምበርግ አሰልጣኙ ሲሆንና ሊዩምበርግም ደግሞ እኔን ለመሆን ከፈለክ ይሄን ማድረግ አለብህ እያለ ሲመክረው ምክሩን እንዴት እንደሚሰማስ በአካዳሚ ውስጥ በነ ሊዩምበርግ ነው ተገርቶ ያደገው ማለት ነው። እና ሊዩምበርግ አስተምሮታል የሚባለው ትልቁ ነገር መሰለ። ይሄ እንግዲህ ስለ ሳካ አወራን እንጂ ለሁሉም ወጣት ተጫዋቾች በሀገራችንም ላሉ የሚሆን ነው። ሊዩምበርግ ይለው ነበር፣ ይመክረው የነበረው ግን አንገትህን ድፋ፣ ጭብጨባ እንዳይጥልህ፣ አንገትህን ደፍተህ ስራህን ስራ፣ ታላላቆችን አክብር፣ ምክር ስማ እና አደኩ አደኩ አትበል፣ እችላለሁ እችላለሁ አትበል። እንዲህ ከሆነ ከመንገድ ትቀራለህ። ይህንን ያስታውሳል ሁል ጊዜ። እና አሮን ራምሴ እና አሌክስ ኢዮቢ ከአርሰናል ከለቀቁ በኋላ ከ23 ዓመት በታች ከአርሰናል ቡድን ነው ወደ ዋናው ቡድን እንዲያድግ የተደረገው። ታዲያ ከፍራንክፈርት ጋር በነበረው የዩሮፓ ሊግ ጨዋታ የምድቡ የመጀመሪያ ጨዋታ ላይ ሁለት assist አድርጎ አንድ ጎል ያስቆጠረበት ጨዋታ ደግሞ የበለጠ ራሱን ያሳየበት ነው። እንግዲህ ሲነሳ በግራ ክንፍ ተጫዋችነት ነው የተነሳው። በአካዳሚም በግራ ክንፍ ተጫዋችነት ነበረ ሲጫወት የነበረው። አሁን ግን ወደኋላ ተመልሶ በመስመር ተከላካይነት ነው የሚጫወተው። ምናልባት ቦታው ተመሳሳይ ሊመስል ይችላል ከፊትና ከኋላ ሆኖ፣ ግን ደግሞ አንደኛው በመከላከል ላይ ያለው አስተዋጽኦ በጣም ከፍ ያለ ሆኖ ታገኘዋለህ። የመስመር ተከላካይ ወይም full back ስትሆን፣ የክንፍ ተጫዋች ስትሆን ደግሞ ከመከላከል ይልቅ ማጥቃት ላይ አተኩረህ ነው የምትጫወተው። ሁለት አይነት mindset አለው ማለት ነው ሁለቱ ቦታዎች። እና ሳካ አሁን ከፊተኛው ወደ ኋለኛው ነው ተጠግቶ ተመልሶ እንዲጫወት የተደረገው በሚኬል አርቴታ ስር በችግር ማለት ነው። አንዳንዴ በችግር ተጫዋቾች ቦታ ይቀይሩና በዛው ለምደው ድንቅ ተጫዋቾች ሲሆኑ ታያለህና የግዴታ አንድ ተጫዋች ከልጅነቱ ጀምሮ በአንድ position ላይ ቆይቶ እስከ መጨረሻው ድረስ በዛው ራሱን ያሳያል ብሎ መናገር አይቻልም። የተለያዩ አሰልጣኞች ይዙሃል በተለያዩ የእድሜ ክልል ባሉ ቡድኖች ውስጥ እንዲሁም እንዲህ አይነት አጋጣሚዎች ይመጣሉ። አሁን አርሰናል የግራ መስመር ተከላካይ አለመረጋጋት አለበት እንደምታውቀው። ያንን አለመረጋጋት ለማስተካከል ሰዓድ ኮላሲናክ፣ ኬራን ቴርኒን አመጡ፣ ግን ሊጠቀሙበት አልቻሉም በጉዳት ምክንያት። ሰዓድ ኮላሲናክ ደግሞ ጉድለቶች አሉበት በዛ ቦታ እና ሁለቱ በአንድ ጊዜ ሲጎዱ ደግሞ እና ቡድኑ የሚያሰልፈው ሲያጣ ይሄን ተጫዋች ወደ ኋላ መሳብን የመረጠው። አሁን ሰዓድ ኮላሲናክ ትላንትና ተጠባባቂ ወንበር ላይ ነበር። እሱ እያለ ነው እንግዲህ ሳካ የግራ መስመር ተከላካይ ሆኖ እየተጫወተ ያለ። እንዴት ነው assist እያደረገ በተጨማሪ በመከላከሉ ላይ ብዙ ድክመት በማያሳይበት በዚህ ወቅት ላይ ሳካን ወደ ተጠባባቂ ልታወርድ የምትችለው እንዴት ነው? በጣም ከባድ። በአንድ ቡድን ውስጥ ታዲያ ውድ አድማጮች አንድ ተጫዋች ራሱን ማሳየት የሚችለው በራሱ ብቃት ብቻ አይደለም፣ በሌሎችም ብቃት ይታገዛል። ለምሳሌ ሰሞኑን አንድ ጥያቄ ጠይቀውት ነበረ ቡካዮ ሳካን። እንዴት ነው ግን ልታጠቃ ሄደህ ስለ መከላከል የምታስበው አትቸገርም ወይ? በዛ ቦታ ላይ ለአመታት ስለተጫወትክ፣ በዛ ስላደግክ፣ በክንፍ ተጫዋችነት በአጥቂ አማካይነት ሲሉት እሱ ይሄን ጥያቄ ከት ብሎ ሳቀና ፈገግ ብሎ ይሄን ጥያቄ ለዳቪ ሉዊዝ ጠይቁት፣ ሁሌ እንደጮህብኝ ነው አለ። ተመለስ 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 ይሄድና አለ እረሳዋለሁ አለ። ያ የበፊቱ ይጎትተዋል፣ ገባ የወደመ ነፍሳዊ ነው እና ይሄ ስህተት ሳካ ላይ ብቻ የሚታይ አይደለም። እንደዚህ አይነት በድንገት የቦታ ለውጥ ባደረጉ ተጫዋቾች ላይም የሚታይ ነው። በተለይ ይሄ የቦታ ለውጥ አንደኛው የማጥቃት ላይ ያደላ ነው፣ አንደኛው ደግሞ መከላከል ላይ ኃላፊነቱ የጨመረ ነው። የተለያዩ ቦታዎች ናቸው። ግራ ክንፍ ላይ ሁለቱም ወዲያ ወዲህ የሚሉበት ቢሆን
በተደጋጋሚ ይጮህበታል ማለት ነው።
አዎ ዴቪድ ሁሌ ይጮህብኛል። እና እንደዚህ አይነት ይኸውልህ አንደኛ ሉዊዝ ያለውን ልምድ አስቡ። በጣም በጣም ትልቅ ልምድ ያለው፣ የዋንጫ አሸናፊነት ልምድ አለው፣ የአምበልነት ልምድ የሌለው ነገር የለም። የብሔራዊ ቡድን ልምድ አለው፣ የተለያዩ ሊጎች ልምድ አለው። ይሄ ሁሉም አያስፈልግህም። ይሄ ወደፊት የሄደውን ተጫዋች በትክክለኛው ቦታ ላይ ተመለስ ለማለት ትንሽ የመከላከል ልምድ በራሱ በቂ ነው። Shape ህን እያየህ ነው የምትጫወተው፣ የተከላካዩን ቅርጽ position እና አንተ መሪ ከሆንክ የተከላካዩ እንደ ዴቪድ ሉዊዝ ያለ ያንን back four ኡን አንተን ጨምሮ ያሉት አራት ተጫዋቾች እንዳስፈላጊነቱ ወደፊት ወደኋላ ወደፊት ወደኋላ እያሉ ይሄን interval እየጠበቁ እየተከላከሉ እያጠቁ ከኋላ ድጋፍ እየሰጡ እንዳስፈላጊነቱ በዚህ ሁኔታ በዚህ መዘውር ውስጥ ነው የምትቆየው። እና አንድ ተጫዋች ከዛ shape ሲወጣብህና ሲቆይ ታውቀዋለህ ቦታው መከፈቱ። እና አንዱ ዴቪድ ሉዊዝ ነው። ይኸውልህ የዳቪድ ሉዊዝ ድጋፍ ብቻ ሳይሆን የግራኒት ዣካ አገልግሎትም ይሄንን ተጫዋች አውጥቶታል። ይሄን ነገር በትኩረት ማየት አለብን። ግራኒት ዣካ አማካይ ተጫዋች ነው። ከበስተግራ በኩል የሚያጠቃ ወይም የማጥቃት ደመ ነፍስ ያለው ተከላካይ ተሰልፏል። ይሄ ሳካ ልምድ የለውም፣ ገና ወጣት ነው። እና ዣካን ታዲያ አርቴታ የሚያሰልፈው በአማካይ ክፍሉ በስተግራ በኩል ከሁለቱ አማካዮች በስተግራ ያሰልፈው። ዣካ ራሱን እና በስተቀኝ በኩል ያሉ ተጫዋቾችን ብቻ እያየ አይደለም የሚጫወተው። በግራ በኩል ያለው ይህ ወጣት ሊሰራቸው የሚችሉ ስህተቶችንም በቅርብ እየተከታተለ የመከላከል ድጋፍ እየሰጠ እሱ የሚተውን ቀዳዳ እየደፈነ ይጫወታል። ያለ ኳስ በሚኖሩ እንቅስቃሴዎች ላይ ብዙ ጊዜ ተመልካቾች ከኳስ ጋር ነው ትኩረታቸው። ያለ ኳስ በሚኖሩ እንቅስቃሴዎች ላይ ደግሞ እንዲህ አይነት ወሳኝ የሆኑ ቁልፍ የሆኑ ስራዎች ይሰራሉ። ይሄ እንግዲህ ሳካ ሊያጠቃ ሲሄድ ከግራ በኩል በጣም ባዶ ስለሚሆን ስለሚከፈት በግራ የመሃል ሜዳ ላይ የተሰለፈው ዣካ ወደ ሳካ በስተጀርባ ይገባል ማለት ነው። በ build up ም ጊዜ ከኋላ ቡድኑ አደራጅቶ ሊወጣ ሲልም fullback ኦች ብዙ ጊዜ ራቅ ብሎ ነው የሚቆሙት ወደፊት። በ fullback ኡና በአንደኛ የመሃል ተከላካይ መካከል በዴቪድ ሉዊዝ እና በሳካ መካከል ርቀት ስለሚኖር ይሄ ልጅ ደግሞ መቼ ነው ፈጠን ብዬ መመለስ ያለብኝ ለመከላከል በሚለው ላይ ገና ስለሆነ ቡድንህ ዋጋ እንዳይከፍል የተሻለ ልምድ ያላቸው እንደ ዣካ ያሉ ተጫዋቾች ይሄንን ቦታ ነቅተው እንዲጠብቁና እንዲጫወቱ ይደረጋል። እንግዲህ የሳካ የማጥቃት ፍሬያማነት ከዣካ የመከላከል ተተኪነት ጋር የተያያዘ ነው ማለት ነው። የሳካ ማጥቃት መከላከል ስራ ከዴቪድ ሉዊዝ ምክርና ግሳጼ ጋር የተያያዘ ነው ማለት ነው። ዛሬ ስለ ሳካ ስታወራ ስለ እነዚህ ተጫዋቾችም አስተዋጽኦ አብረህ ማውራት ግድ የሚሆነው ለዚህ ነው። ለዚህም ነው ይኸውልህ ከማንቸስተር ዩናይትድ ጋር በነበረው ጨዋታ በ18 ዓመት ከ125 ቀን በአርሰናል ማንቸስተር ዩናይትድ መርሃ ግብር ላይ በእድሜ ትንሹ የአርሰናል ተጫዋች ተብሎ የተመዘገበው። አብረው ያሉ ተጫዋቾች አጋሮችህ፣ የቡድን አጋሮችህ ላንተም እድገት ወሳኝነት አላቸው። አንተም ለነሱ እድገት ወሳኝነት እንዳለ ሁሉ ትላንትና ኳሱን በሜዳው የላይኛው ክፍል ለአሌክሳንድር ላካዜት ባይሰጠው ኖሮ ላካዜት አያገባም ነበር። የሱ assist የሱ ድጋፍ ያስፈልገው ነበር። ግን ሳካ እዛ ጋር ሄደው ደግሞ ቦታውን ጥሎ ሲሄድ ሌሎች ቦታውን እየሸፈኑለት መሆኑንና የቡድኑን የማጥቃትና መከላከል ሚዛን እያስተካከሉለት እንደሆነ ማየት ያስፈልጋል ማለት ነው። እና አንድ ተጫዋች ያለው ተሰጥኦ ብቻ በቂ አይደለም የምንለው ለዚህ ነው። ብዙ ምክንያቶች አሉ ዘላለም አንድን ተጫዋች ትልቅ ተጫዋች እንዲሆን መንገድ የሚጠርጉለት ብዙ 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 ምክንያቶች አሉ። ወጣት ተጫዋቾች ታዲያ ይሄንን እያሰቡ መጫወት አለባቸው። በሌሎቹ ድጋፍም ነው ያንተ ኮከብነት ያንተ እድገት የሚወሰን። እና አፍንጫህን አትንፋ፣ ደረትህን አትንፋ ያለ ምክንያት ይሄ ነገር አልተደረገልኝ ብለህ አታኩርፍ። በቡድን ውስጥ ሸፍን የተባልከውን ቦታ ሸፍን። አንተ እንደ ሰላማዊ ወታደር ነህ። አዛዥህ አሰልጣኙ በላከህ ግዳጅ ላይ ራስህን ብቁ አድርገህ መገኘት አለብህ። መቀየር ካለብህ ትቀየራለህ። የፓሪስ ሰን ጀርመን የካይሊያን ምባፔ እና የቶማስ ቱሄል ውዝግብ ይሄ ነው። መቀየር ባለበት ሲቀየር ለምን ቀየርከኝ? እሺ የሱ ደረጃ በጣም ስላደገ አሁን ይኸውልህ ከአቅሙ በላይ ሆኖበታል ego። ግን ለቡድኑ ነው ማሰብ ያለብህ ለራስህ ሳይሆን። እና ወጣት ተጫዋቾች ይሄንን ነገር ከአእምሯቸው ማስወጣት የለባቸው። እንዲያውም ሽኮርዳን ሙስጣፊ ምን አለ? እኔ ለሳካ ልዩ አድናቆት አለኝ አለ። በወጣትነቱ ገና ረሃቡ ይታይበታል። እናም ደግሞ ወደ ኋላ ተስበህ ተጫወት ተከላካይ ሁን ሲባል ለምን አላለም? አሰልጣኝ ባዘዘ ቦታ ላይ ራስን ለማሳየት ነው ጥረት ማድረግ ያለብህ። አሰልጣኝ አንድ quality አይቶብሃል። ያንን ጠንካራ ጎንህን አይቶልሃልና ያንን አክብረህ መጫወት አለብህ። ይሄ ደግሞ አለ ሽኮርዳን ሙስጣፊ ሲቀጥል ለመልበሻ ቤት ህብረትና አንድነት በጣም ወሳኝነት አለው። የሚያኮርፍ ተጫዋች ካለ ደግሞ መልበሻ ቤት ውስጥ የሚፈጥረውን ችግር አስብ። ከቦታ ሌላ ቦታ ነው ማጫወት ሲል አሰልጣኝ የምታኮርፍ ከሆነ፣ ተቀይረህ ስትወጣ የምታኮርፍ ከሆነ፣ ሌላ ጓደኛህም እኮ ካንተ ጋር ይሰለፋል። እንዲህ እንዲህ እያለ መልበሻ ቤቱ ሊረበሽ ይችላል። ህብረቱን ሊያጣ ይችላል። እና በሳካ በኩል ገና ከወጣትነቱ አሁን ይሄንን quality አየሁኝ አለ ሽኮርዳን ሙስጣፊ። እና አጀማመሩ በጣም ጥሩ ነው። አሁን offensive fullback ኦች፣ በጣም የሚያጠቁ fullback ኦች በሚፈለጉበት በዚህ ዘመን ላይ ገና 20 ዓመት ሳይሞላው እንዲህ አይነት ተስፋ ማሳየቱ በአርሰናል የተለመደው ጥያቄ እንዲጠየቅ እያደረገ ነው። ወጣት ተጫዋቾችን ይዞ መቆየት ይቻላል ወይስ ወጣት ተጫዋቾች ተስፋ አላቸው፣ ተስፈኛ ኮከብ ተወለደ እየተባለ በአርሰናል ሁሌ ሲነገር ትሰማና ግን አድጎ ግን የብቃቱ ጣሪያ ላይ ሲደርስ ያለውን ፍሬ የአርሰናል ደጋፊዎች መቅመስ አይችሉም። በወሳኝ እድሜ ላይ እንደገና ተጫዋቹ ሲሸጥ ታየዋለህ። ወይም ደግሞ በጉዳት ምክንያት ደግሞ ሲስተጓጎል ትመለከተዋለህ። የሄክቶር ቤሌሪን እድገት አሁን አልተንገጫገጨብህም? በጉዳት ምክንያት በአንድ ወቅት እኮ ባርሰሎና ሁሉ መረቡን ጥሎበት ነበር። የባርሴሎና የላማሲያ ልጅ ነው። በዚህ ላይ አጨዋወቱ ለባርሴሎና ይሆናል በአርሰናል ውስጥም እና ወደ ኑካምፕ ሊዘዋወር ይችላል ዛሬ ነገ እየተባለ በሚጠበቅበት ሰዓት ላይ በአንድ ወቅት የሆነ ጉዳት ደረሰበት። ከዛ ረጅም ጊዜ ከጨዋታ ውጭ ሆነ። ተመልሶ ወደ ብቃቱ መመለስ አልቻለም። አሁንም ገባ ወጣ እያለ ነው የሚጫወተው። እንደዚህ አይነትም ፈተናዎች አሉ በአርሰናል ቤት ደግሞ። ራሱ አሮን ራምሴ ሁለቱንም ችግሮችም ያጠቃልላል። የራምሴ ጉዳይ አንደኛው የራምሴ እድገት እንዳጀማመሩ ቢሆን ኖሮ ዛሬ የ100 ሚሊዮን ፓውንድ ተጫዋች ይሆን ነበር። እንዳጀማመሩ ቢሆን። አንድ ወቅት የደረሰበት ከባድ ጉዳት ለረጅም ጊዜ 9 ወር ይመስለኛል ACL ተጎድቶበት፣ ይሄ የጉልበት ligament ለረጅም ጊዜ ከጨዋታ ውጭ ሆነ። ከዛ በኋላ እድገት አሳይቷል። ግን ደግሞ መጀመሪያ ላይ በነበረው momentum አልነበረም ያደገው። እድገቱ ተገቷል፣ ትንሽ ቀዝቅዟል። ትስተጓጎላለህ በጉዳት። ሁለተኛ ደግሞ ራሱ ራምሴን እስከ መጨረሻው አርሰናል ሊጠቀምበት አልቻለም። በ prime እድሜው ላይ ወደ ዩቬንቱስ ሊዘዋወር ቻለ። እንዲህ አይነት ችግሮች አሁንም በአርሰናል ቤት አሁንም ተስፋ የሚጣልባቸው ተጫዋቾች አልጠፉም በአርሰናል። ጋብርኤል ማርቲኔሊ ሌላው ተስፈኛ ነው፣ የሳካ ጓደኛ። በአካዳሚ አላደገም በአርሰናል። ማርቲኔሊ ከብራዚል ነው የመጣው፣ ሳካ ከአካዳሚ ነው የመጣው። ግን በእድሜ መቀራረባቸውና በ tactical ኃላፊነታቸውን ፊትና ኋላ ሆነው በመጫወታቸው እነዚህን ሁለት ተጫዋቾች ብዙ እንዲነጋገሩ፣ እንዲወያዩ፣ ጓደኛ እንዲሆኑ ያደረጋቸው ይመስላል። ራሱ ሳካ ይናገራል። አሁን ማርቲኔሊ እንግሊዘኛ በደንብ ማውራት ጀምሯል አለ። በደንብ እየተለማመደ ነው። እሱ ሳካ የለንደን ተወላጅ ስለሆነ የቋንቋ ችግር የለበትም እና እንግሊዘኛ እየቻለ ስለሆነ የበለጠ አሁን ብዙ እያወራን ብዙ ጊዜ እያሳለፍን ያለን ሜዳ ላይ ምን እንነጋገራለን። ምን ይለኛል አለ ሁል ጊዜ ከተከላካይ በስተጀርባ ኳሱን አሽልኩልኝ፣ ጣልልኝ ይለኛል። ይሄንን ነው የሚፈልገው እሱ ተከላካዮች ላይ መረማመድን በጣም ነው የሚረካበት ይላል። ሳካ ማርቲኔሊ ትላንትናም ፊትና ኋላ ሆኖ ነው የተሰለፉት። ቋንቋ ማወቅ እንግዲህ አስፈላጊነቱ ይሄ ነው። ቋንቋ ማወቅ ማለት የአዲሱን ሀገር አዲስ የክለብህን ሀገር ቋንቋ ቶሎ መላመድ ከእንዲህ አይነት ወዳጅነት ትፈጥራለህ። ያ ጓደኝነት ያ መስተጋብር ደግሞ ከሜዳ ውጪ ብቻ ሳይሆን ሜዳ ላይ ይገለጣል። ሜዳ ላይ ሲገለጥ ደግሞ ጥምረትህ በመጨረሻ አንተንም ኮከብ ያደርግሃል፣ ክለብህንም ውጤታማ ያደርጋል። ሁለቱም ሁለት አይነት ጥቅም ነው የሚሰሩ እና ብዙ እናወራለን ይላል ጋቢ ይለዋል ጋብሪኤል ማርቲኔሊ። አሁን እንግዲህ ስለ ሳካ ብዙ አናወራ፣ ገና 18 ዓመቱ ነው። ገና ብዙ ይቀረዋል። ያውም በአርሰናል ቤት ቀደም ሲል እንዳልኩት ስለመቆየቱ እድገቱ ቀጣይ ስለመሆኑ ማረጋገጫ ማቅረብ አይቻልም። ካሁኑ ግን አንድ ተስፈኛ የወደፊት ኮከብ ተጫዋች መወለዱ ግን እየታየ ነው። ለዚህ ነው የአርሰናል ፉትቦል ክለብ ለኮንትራቱ ማራዘሚያ አሁን እየተራኮተ የሚገኘው። ሊቨርፑል፣ ባየር ሙኒክ እና ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ ሆነው መምጣታቸው አይገርምም? ይሄ እንደምላችሁ የነዘሰን ወሬ አይደለም። እነሱ ቢዘግቡ እንኳን በጣም የታመኑትን ምንጮች ተንተርሰው ነው። በዚህ በተጫዋቾች ዝውውር ላይ ውስጠ ታሪኩን ያውቃሉ የሚባሉ ሚዲያዎች ሁሉ በዚህ ላይ ተስማምተዋል። ሊቨርፑል፣ ባየር ሙኒክ እና ማንቸስተር ዩናይትድ በእነዚህ ወራት ሳካን ስካውት እያደረጉት ነው የሚገኙት። 18 ዓመት ከሆነ ስንት ዓመት ይጫወትልሃል? ከ10 ዓመት በላይ ሊጫወትልህ ይችላል። እና ለዚህ ተጫዋች ከወዲሁ ይኸውልህ እድገቱን በጣም በጣም አሳድጎ ራሱን አሳድጎ ዋጋ ውድ ከመሆኑ በፊት ኮንትራቱ ሊጠናቀቅ በተቃረበበት ሰዓት ላይ ማዘዋወር መቻል ማለት የወደፊቱን ብዙ ገንዘብ የሚያወጣልና ብዙ የሚጠቅምህን ተጫዋች ዘላለም በእጅ ማስገባት ማለት ነው። እና እነዚህ ትልልቅ ተጫዋቾች ለምንድን ነው የፈለጉት ይሄን ተጫዋች ብሎ መጠየቅም አስፈላጊ ነው።
ትልቅ ክለቦች
ትልልቅ ክለቦች ይቅርታ፣ ሊቨርፑል፣ ባየር ሙኒክ እና ማንቸስተር ዩናይትድ ራሱ ያለ ምክንያት አይደለም፣ ያለውን ብቃት አይተውት እና ስካውት እያደረጉት ነው።
ከአሁኑ እንግዲህ ራዳር ውስጥ ገብቷል።
ኤርሊንግ ሃላንድን ስንት ጊዜ ነው ያዩት? ዶርትሙንዶች በግንባር 28 ጊዜ ነው የተመለከቱት። ያው የ scouting ሂደት የሚባለው እሱ ነው። እና የመጀመሪያ ቀን ስታየው፣ ሁለተኛው ቀን ስታየው፣ 28ኛው ቀን ስታየው በሁሉም mission ህ ምንድነው ተልእኮ አንድ አይነት ነው ማለት አይደለም። ዛሬ በማጥቃት ላይ ያለውን ባህሪ ሊታይ ይችላል፣ ነገ በመከላከል ላይ። በነገራችን ላይ በምልመላ ጊዜ በውጪ አሁን እሰማለሁ ወደ አውሮፓ አንዳንድ ዝቅ ያሉ ሊጎች ወይም ደግሞ አንዳንድ ወደ ቱርክ ምናምን ተጫዋቾች እየሄዱ እንደሚሞክሩ እሰማለሁ። ከሀገራችን ተጫዋቾቻችን ብዙዎቹ ደግሞ ሳይሳካላቸው ይመለሳሉ። ይመጡና እዚህ የምትሰማው ምክንያት ሌላ ነው። አይ እንዲህ ስለሆነ ነው፣ እንዲያ ስለሆነ ነው፣ ስላልቻሉ ነው የሚመለሱት፣ ስለሌላ አይደለም። የፈለገ ምክንያት ቢያቀርቡ አትመኗቸው። ወይም ደግሞ የሆነ ምክንያት ቀርቦላቸው ሊሆን ይችላል፣ በቋንቋም ችግር በምንም ብቻ። ዋናው ነገር በምልመላ ጊዜ የቴክኒክ ተሰጥኦ ቦታ አለው፣ ግን attitude ነው ወሳኝነቱ። ምን አይነት የእግር ኳስ personality ነው ያለህ ሜዳ ላይ አንተ ስካውት ስትደረግ ይሄ ትልቅ ነጥብ ያሰጣል። ሂድና ከዳኛ ጋር እንደለመድከው እዚህ ኢትዮጵያ ፕሪሚየር ሊግ ላይ ተመናጨቅ፣ ዜሮ ነው የምታገኘው። ሂድና ከተጫዋች ጋር ገፋኝ ብለህ ተጣላ፣ ዜሮ ነው የሚሰጥ። Attitude ለቡድንህ ውጤታማነት የምትከፍለው የምትሰጠው ደም ደግሞ የበለጠ ነጥብ ያሰጣል። ጎል ማስቆጠርህ አንድ ነገር ነው፣ ለጎል የሆነ ኳስ መስጠትህ ሌላ ነገር ነው። ግን ጎል ማስቆጠርና ለጎል የሆኑ ኳሶች የሰጠህበት መንገድንም ይበረብሩታል። በተጨራረፈ በድንገተኛ አጋጣሚ ነው ያገኘኸው ወይስ ደግሞ አካሄድ ጨዋታውን አንብበህ በትክክለኛው ቦታና ትክክለኛ ሰዓት ላይ በዛ ቦታ መገኘትህ ያለህን የቴክኒክ ብቃት በራስ መተማመን በተሞላበት ሁኔታ ተጠቅመህ ነው። ብዙ ነገር ነው የሚታየው። ለዚህ ነው ሃላንድ 28 ጊዜ የታየው በቦሩሲያ ዶርትሙንድ የት አርቢ ሳልስበርግ በሚጫወትበት ጊዜ። ከዛ በፊት ጀምሮ ከ2016 ጀምሮ ለምልመላ ሲከታተሉት ስለነበረ ነው፣ ገና ከሀገሩ ሳይወጣ ከኖርዌይ። እና እያንዳንዱ የ scouting mission ላይ በእያንዳንዱ ጨዋታ መልማዩ የሚጠቀምበት ምዘና አለው የራሱ። አሁን አንዳንድ አድማጮች ያለው እዚህ ቅድም በፌስቡክ ገጻችን ላይ ይሄን ያህል የሚወራለት ነው እንዴ ይላሉ። አንድ ኮከብ ተወለደ ስትል እንዴ ኮከብ ይላሉ። ተወለደ ስትል አዲስ ኮከብ ብቅ እያለ ነው። እና ታሳቢ ማድረግ ያለብህ በጣም ብዙ ነገር አለ። የልጁ ሜዳ ላይ የምታየው ጨዋታ፣ ሜዳ ላይ የምታየው ቅድም ሽኮርዳን ሙስጣፊ ያለው attitude ኡን እና ደግሞ ከሜዳ ውጭ ያለውን ባህሪውንም ይሄ ሁሉ ታሳቢ ይደረጋል። የሚያድግ የሚያጠግብ እንጀራ እንደሚባለው እና ተስፋ ያለው ልጅ ስለሆነ አሁን አርሰናል በእነዚህ ክለቦች ተከቧል። በሊቨርፑል፣ በባየር ሙኒክ እና በማንቸስተር ዩናይትድ የወደፊት ተጫዋች ስለሆነ ምንድነው ማድረግ ያለበት? 18 ወር ነው የቀረው ኮንትራቱ ሊጠናቀቅ፣ 1 ዓመት ከ6 ወር። አሁን ውድ አድማጮች እያገኘ ያለው ደሞዝ በሳምንት 3000 ፓውንድ ብቻ። ለቤተሰቡ፣ ለአንድ ናይጄሪያዊ ስደተኛ ቤተሰብ በሳምንት 3000 ፓውንድ ብዙ ነው። ጥገኝነት ጠይቀህ በአንድ ወቅት የእንግሊዝ መንግስት ለስደተኞች የሚሰጠው 40 ፓውንድ ነበር በሳምንት። በ40 ፓውንድ ዋና ዋናውን ይሄ ባትንደላቀቅም ምግብ በልተህ ማደር ትችላለህ። አሁን አላቅም ስንት እንደሆነ። በአንድ ወቅት ግን ቅርብ ጊዜ እንደዛ ነበር። እና ይሄ በ benefit የሚኖሩ አሉ፣ በመንግስት ድጎማ ስደተኞች። እና ወላጆቹ ሙልጭጭ ያሉ ደሆች አልነበሩ። ወደ ለንደን መጥተው ሀብታምም አልነበሩ። የተንደላቀቀ ኑሮ የሚኖሩም አይደሉ። ግን የሚበሉት ባያጡም የተቸገሩ ግን አልነበሩ። ለዚህ ልጅ አሁን 3000 ፓውንድ በሳምንት በጣም እግር ኳስ ከሚወድ ቤተሰብ የተገኘ ነው። ይሄን ገቢ ማግኘት እንዲያውም አሁን የቤተሰቡ ደጋፊ ዋነኛ ደጋፊ እንደሆነ ነው በሱ ዙሪያ የተጻፉትን ስመለከት። ግን በዚህ ደረጃ በፕሪሚየር ሊግ ደረጃ በዩሮፓ ሊግ አሁን ቋሚነቱን እያገኘ ያለ ተጫዋች 3000 ፓውንድ ብቻ የሚያገኝ በሊቨርፑል፣ ባየርን እና ማንቸስተር ዩናይትድ ክትትል እየተደረገበት ያለ በቀጣይ ኮንትራቱን ሲያራዝም ደሞዙ ሊታይ በሚችል መጠን እንደሚያድግለት ጥርጥር የለም። 18 ወር ብቻ ስለቀረው አሁን ቀዩ ዞን ውስጥ ሊገባ ነው። ቀዩ ዞን ምንለው የመጨረሻው 12 ወር ውስጥ ሊገባ ጥቂት ወራት ነው የቀሩት። ይሄ season ከተጠናቀቀ በኋላ ወደ ሌላ ክለብ ልዘዋወር በጉልበቴ ቢል ይችላል፣ መጥፎ አማካሪዎች ካሉት። እና ፖል ፖግባ ከባርሴሎና ከማን ነው ማንቸስተር ዩናይትድ ወደ ዩቬንቱስ የተዘዋወረበትን ያን ነትራካ ታሪክ ታውቀዋለህ መቼም። በኋላ ማንቸስተር ዩናይትድን አስቆጭቷል። ሰር አሌክስ መክፈል አለቦት የተባሉትን በ10,000 ፓውንድ ልዩነት ነው፣ በሳምንት 10,000 ፓውንድ ልዩነት ነው ሊስማሙ ስላልቻሉ ወደ ጁቬንቱስ የተዘዋወሩ። እዛ ዩቬ ጣሊያን እግር ኳስ ላይ ነው ፖግባ በጣም ራሱን ትልቅ አድርጎ ያወጣው። በኋላ ደግሞ ማንቸስተር ዩናይትድን ዋጋ አስከፈለው አይደል? በጣም ብዙ ገንዘብ ከፍሎ ነው እንደገና መልሶ ያዘዋወሩ። እና ያኔ 10,000 ፓውንዱ ላይ ተስማምተው ቢሆን ኖሮ፣ ያ ውሳኔ ትክክል ቢሆን ኖሮ 89 ሚሊዮን ላይወጣ ይችል ነበር። በኋላ እዛው ይዘውት ቢቆዩ ኖሮ ዛሬም አሁን የገባበት አረንቋ ውስጥ ገብቶ ላይቀር ይችል ነበር። ይሄ አሁን ያለው ውዝግብ በፖግባ ዙሪያ እና መወሰን አለብህ ቀደም ብለህ። አሁን ያሳየው ተስፋና ፈላጊዎቹ አርሰናልን አስገድዶታል። እና መረጃዎች እንደሚያሳዩት አርሰናል እግር ኳስ ክለብ አሁን ጠቀም ያለ የደሞዝ ጭማሪ አድርጎለት የ5 ዓመት ኮንትራት ሊያስፈርመው ከጫፍ ደርሷል። እንግዲህ ትላንትናም በዩሮፓ ሊግ ላይ ጠቃሚነቱን አሳይቷል። ሀስ ፋህሚ የተባሉት የእግር ኳስ ጉዳዮች የእግር ኳስ ኦፕሬሽን ዳይሬክተር ናቸው ይሄን ነገር የያዙት። ዘላለም ሰሞኑን ከዚህኛው ከትላንቱ ምሽት ጨዋታ በፊትም ወደ ስምምነት ላይ እንደተቃረቡ፣ አሁን መስማማቱም ከባድ አይደለም። የለንደን ልጅ ስለሆነ፣ በአርሰናል አካዳሚም ያደገ ስለሆነ እና እንደ ሚኖ ራዮላ አይነት agent አይደለም ያለው። እነዚህ ነገሮች ስታይ ለመስማማት 3000 ፓውንድ የሚያገኘው ተጫዋች በሳምንት 20,000 ፓውንድ እንዲህ ሊያሳድጉለት ይችላል። 7 እጥፍ ከዛም በላይ ደሞዙ የመጨመር እድል አለው አሁን። እና ያንን ተቀብሎ ለመቀጠል እንደሚችል ምንም ጥርጥር የለውም። ከሰሞኑ መረጃዎች ስትመለከትም አርሰናል ወደ ስምምነቱ እየተቃረበ ነው። እንግዲህ ውድ አድማጮቻችን ይሄ ነው ቡካዮ ሳካ፣ እስከዚህ ድረስ ብናወራለት ይበቃል። ትላንትና ሚኬል አርቴታ ሌላ በዩሮፓ ሊግ ላይ አስፈላጊ ድል ተቀዳጅቶ ነው ወደ ለንደን ዛሬ የሚመለሰው። ዛሬ ነው የሚመለሰው፣ ትላንት አይደለም። በሌላ ጊዜ የተለመደው ግሪክ ነው አይደል? ጨዋታው ኦሎምፒያኮስ ግሪክ ላይ ተጫውቶ ከሆነ ጨዋታው እንደተጠናቀቀ ነው ወደ ኤርፖርት የሚሄዱት።
ግሪክ ነው ያለው። አዎ
ይሄ የተለመደ አካሄድ ነው። ከዛ ከኤርፖርት ወደ ለንደን ይመጡና recovery ፕሮግራሙ ስራ ላይ ይውላል። አሁን ሚኬል አርቴታ ግን ይሄ የ fitness ጉዳይ በአርሰናል እያስጨነቀው ስለሆነ፣ በ7 ቀን ሶስት ጨዋታ ያለበት ቡድን ስለሆነና እንደገና ፉክክሩም አሁን ለአርሰናል በጣም ወሳኝ ሰዓት ላይ ስለሚገኝ ከጨዋታ በኋላ ወደ ለንደን የመመለሱን ፕሮግራም ሰረዘ እና አርብ በማግስቱ፣ ቀላል እንዳይመስላችሁ ይሄ ሐሳብ፣ አርፈው የ recovery treatment ኦችን ወስደው ከዛ ወደ ለንደን እንዲመለሱ፣ ይሄ ደግሞ የተጫዋቾቹን ድካም ሊቀንስ ይችላል የሚል እምነት ስላለው ነው። ከአሰልጣኝ አሰልጣኝ ይለያያል ሐሳቡ። ግን አንድ ተጨማሪ ሌሊት በግሪክ እንዲቆዩ ያደረገው የአርቴታ ፖሊሲ ነው። የ fitness ጉዳይ እንደሚያስጨንቀው እኮ የምታየው አርቴታን ወደ ዱባይ ወስዷቸው ልዩ ዝግጅት ሲያደርጉ ነበር። ይሄ የሞቃት አየር ልምምድ ሲያደርጉ ነበር። ከዛ ደግሞ አሁን ከሳምንቱ መጨረሻ ከኒውካስል ጋር በነበረው ጨዋታ ማቴዎ ጓንዱዚ ሌላም ምክንያት ቢኖረውም ሬስ ኔልሰን እና አይስሊ ሜትላንድ ናይልስ የመሳሰሉ ተጫዋቾችን ደግሞ አሳረፈ እና በጥንቃቄና በእቅድ ነው እየተጠቀመ የሚገኘው። ተጫዋቾች ተደራራቢ ጨዋታዎች አሉባቸው። ዩሮፓ ሊግ አሁን የሚናቅ አይደለም ለአርሰናል። ለምን? የቻምፒየንስ ሊግ አቋራጭ መንገድን ይሰጣል ከቻልክ፣ ግን ርዝመቱ ሩቅ ነው። ገና የማራቶን ውድድር ገና አሁን 32 ናቸው። አርቴታ ይሄንንም እንደሚያስብ አትጠራጠር። በዩሮፓ ሊግ ላይ እንዲሳካለት ይፈልጋል ለቻምፒየንስ ሊግ ብሎ። ትላንት አሌክሳንድር ላካዜትን ከፊት አድርጎ ማርቲኔሊን ከግራ ኦባሚያንግን ከቀኝ ነው እንዲነሳ ያደረገው። ጆሴፍ ዊሎክ 10 ቁጥር ቦታ፣ ዣካና ጓንዱዚ ከሱ በስተጀርባ ሆነው በተከላካይ በኩል ሶክራቲስ በቀኝ፣ ሙስጣፊና ሉዊዝ በመሃል እንዲሁም ቡካዮ ሳካን አሁን የምናወራለትን ወጣት በግራ በኩል አሰልፎ ከበርንድ ሌኖ ጋር ነው ጨዋታውን የጀመረው። ጨዋታው ክፍት ነበረ፣ የሚታይ ጨዋታ ነበረ። በዚሁ 1-0 አሸንፎ ዛሬ ወደ ለንደን ይመለሳል ማለት ነው።
አድማጮቻችን፣ ብስራት ስፖርት በብስራት ኤፍኤም 101.1 እየተደመጠ ይገኛል።
እሺ፣ ባነሳነው ርዕስ ላይ ብዙ አስተያየቶች አሉ። ቢኒ ሊቨርፑል ማርቲን ብራዝቫይት የዝውውሩ ጉዳይ በጣም እያወዛገበ ነው። ባርሴሎና ተጫዋቹን ያስፈረመበት መንገድ በሊጉ ሕግ አንድ ተጫዋች ከ5 ወራት በላይ በጉዳት ከቡድኑ የሚርቅ ከሆነ ከሌላ የሊጉ ቡድን ተጫዋች ማዘዋወር ይችላል በሚል ደንብ ይመስለኛል። ግራ ያጋቡኝ ሁለት ጉዳዮች ግን አሉ። የመጀመሪያው የሌጋኔዝ chief executive የሆኑት ማርቲን ኦርቴጋ ዝውውሩ አግባብነት የሌለው ነው እያሉ ይገኛሉ። ይህ ከምን የመጣ ነው? ተጫዋቹና የተጫዋቹ ክለብ ሌጋኔዝ በዝውውሩ ላይስማሙ ነው ተጫዋቹ የተዘዋወረው ወይስ ምንድን ነው ነገሩ? ሌላው እውነት ባርሴሎና ይህንኑ የተጫዋች ጉዳት ክፍተት ከ reserved ከሁለተኛው ቡድን ተጫዋቾች አምጥቶ መሸፈን ሳይችል ቀርቶ ነው እንደዚህ አይነት ደካማ የዝውውር ቢዝነስ ውስጥ የገባው? ይኸው የቀድሞ የሚድልስብራ ተጫዋች ለባርሴሎና ተገቢ ነው ወይ ብሏል ቢኒ ሊቨርፑል። ጥሩ ጥያቄ ነው ይሄ ጥያቄ። አንድ አድማጫችንም ተመሳሳይ ሙባረክ ጀማል ተመሳሳይ ሐሳብ አንስቷል። ባርሳ ህጉ ስለሚፈቅድለት አስፈረመ። እኔ ያልገባኝ ምኑ ነው አወዛጋቢ ያደረገው? ህጉ በፊትም ያለ ህግ ነው። ባርሴሎና ጠየቀ፣ ሌጋኔዝ ሸጠ። ህጉ እኮ ሌጋኔዝን እንዲሸጥ አያስገድደውም። ታዲያ ባርሳ ምን አጠፋ ብሏል። እነዚህን ጥያቄዎች በአግባቡ መመለስ ይኖርብናል በቀጣዩ የፕሮግራማችን segment። እንደሽ የጣናው ሞገድ የሚል የፌስቡክ ስም የሚጠቀም አድማጫችን መንሱር እባክህ ስለዚህ ነገር የሆነ ነገር ብትል ብሏል። የባህር ዳር ከተማ የገቢ ማሰባሰቢያ ፕሮግራም አንድ ቀን ቀረው የሚል ማስታወቂያ አያይዞ ልኮልናል። ቅዳሜ የካቲት 14 ከምሽቱ 1 ሰዓት ጀምሮ በኢንተርኮንቲኔንታል ሆቴል አዲስ አበባ ብሏል። የባህር ዳር ከተማ እግር ኳስ ክለብ የገቢ ማሰባሰቢያ ፕሮግራም ከ50 እስከ 70 ሚሊዮን ብር በቴሌቶን ለመሰብሰብ እየሰራ መሆኑን ያነበብነው ከክለቡ ይፋዊ የፌስቡክ ገጽ ነው። ከዚህ ውጪ ብዙ ሚዲያዎች እንደተገኙ በፌስቡክ ገጹ ላይ ተጠቅሷል። ጋዜጣዊ መግለጫ ተዘጋጅቶ ብስራት ስፖርት ግን አልደረሰውም። ለምን እንዳልደረሰው አናቅም። አልደረሰውም። በተለመደው መስመርም ጥሪው አልተላከም። በተለመደው መስመር ስንል ከዚህ በፊት እንዲህ አይነት ጋዜጣዊ መግለጫዎች ሲላኩ ፌዴሬሽኑም ሌሎችም ይሄንን መንገድ የሚያውቁት የሚልኩት በኢሜል ነው እና በኢሜላችን አልደረሰንም እንጂ በጎ ተግባር ነው።
ሊበረታታ የሚገባ ነው። ከ50 እስከ 70 ሚሊዮን ብር ለመሰብሰብ ታቅዷል ይላል የፌስቡክ ገጹ። የባህር ዳር ከተማ እግር ኳስ ክለብ በገቢ ማሰባሰቢያ መርሃ ግብሩ ለቡድኑ ደጋፊና ባለቤት የሆኑ ባለቤቶች እና ሌሎችም ቡድኑን መደገፍ የሚፈልጉ አካላት ሁሉ ተገኝተው ድጋፍ እንደሚያደርጉ ይጠበቃል ብሏል። ጋዜጣዊ መግለጫዎች እንደዚህ አይነት ፕሮግራሞች ሲኖሩ ቀድሞ ማዘጋጀትን በጣም እናበረታታለን። የባህር ዳር ከተማ እግር ኳስ ክለብ ጥሩ ነገር ነው ያደረገው። ነገር ግን አልደረሰንም እና መግለጫው ላይ ልንገኝ አልቻልንም እንጂ ብንገኝ ብዙ ጥያቄዎችን ጠይቀን በዚህ ፕሮግራም ሰፋ ያለ ሽፋን እንዲያገኝ ይደረግ ነበር። ምክንያቱም የወቅቱ የሀገራችን እግር ኳስ ክለቦች ችግር ነው የፋይናንስ ችግር። እንደምታውቀው ዘላለም ራሳቸውን በገቢ ለመቻል professional መልክ ስለሌላቸው እግር ኳስ ክለቦቻችን በየጊዜው በፋይናንስ ይቸገራሉ። ግን እንዲህ አይነት የገቢ ማሰባሰቢያ ደግሞ ለዘላቂ እንዴት ነው ክለቡን የዘላቂ ተጠቃሚ ሊያደርግ የሚችለው በሚለው በሰፊው ፕሮግራም ሰርተን አስተያየት እንሰጥበት ነበር። ነገር ግን በመግለጫው ላይ እንድንገኝ መልእክት አልደረሰንም ውድ አድማጫችን፣ ለዚህ ነው። ነገር ግን ነገ በገቢ ማሰባሰቢያው ባህር ዳር ከተማ ያሰበውን ያገኛል ብለን ተስፋ እናደርጋለን። ይሄንንም እንመኛለን። ለምሳሌ የኢትዮጵያ እግር ኳስ የኢትዮጵያ ዳኞች እግር ኳስ ዳኞችና ታዛቢዎች ማህበር ለምሳሌ press release ኡን እዚህ ሬዲዮ ጣቢያ ድረስ አምጥቶልናል። ሰሞኑን ወይ በእሁዱ ፕሮግራማችን ላይ በጥቂቱ በደንብ ሐሳብ እንሰጥበታለን ይሄን ጉዳይ። ዳኞችና ኮሚሽነሮች ክፍያ እየተፈጸመልን አይደለም በማለት አቤቱታ እያቀረቡ ነው የሚገኙት። መረጃውን እንዲህ በቀጥታ ወይ እዚህ ጣቢያ ድረስ አሊያም ደግሞ በኢሜል ቢላክልን በቦታው ተገኝተን ሽፋን እንሰጠዋለን፣ የምንፈልገው ጉዳይ ስለሆነ ማለት ነው። ካልደረሰን ግን ምንም ማድረግ አንችልም። ለዚህ ነው። እሺ፣ እስቲ ዘላለም አስተያየቶቹ በጣም ብዙ ናቸው። ብዙ ስለሆኑ ሰዓት እየሄደብን ስለሆነ በዚህ በባርሴሎና ተጫዋች ጉዳይ ላይ በተለይ ሁለቱ አድማጮቻችን አሁን ከጠየቁት በመነሳት አወዛጋቢነቱን እናብራራ።
ዝውውር ላይ እስኪ ምን አወዛጋቢ የሚለው አንዱ
አዎ አወዛጋቢ ነው። ያው አድማጮቻችን ያልተረዷቸው ያልገባቸው ነገር ስላለም ነው የጠየቁት እንጂ አወዛጋቢ መሆኑን አይተውታል። ምኑ ነው የሚያወዛግበው አለ አንዱ አድማጭ። አንደኛው ደግሞ እንዴ ህጉ እኮ ያለ ነው፣ ህጉን ተጠቅሞ ነው ባርሴሎና ብሎ ቢኒ ሊቨርፑል ደግሞ ያንን ጻፈልን። እንግዲህ ይሄ የካፒታሊዝም ሰማይ በነካበት የእግር ኳስ ዓለም ትልልቆቹ ክለቦች በዚህም በዚያም ይጠቀማሉ፣ በሀብታቸው፣ በተጽዕኗቸው፣ በምናቸው። አሁን ይሄ ጥርጣሬ ስላለ ለትንንሽ ክለቦች የሚከራከር ብዙ የለምና ትልልቆቹ የበለጠ ሀብታም የሚሆኑበት፣ ትንንሾቹ ደግሞ እየደኸዩና እያነሱ የሚሄዱበት እድል አለ በሚል ነው ለምን ይሄ ተደረገ የተባለው። እንግዲህ ማርቲን ብራዝቬት ከሌጋኔስ ወደ ባርሴሎና የተዘዋወረው ልክ ነው አድማጫችን እንዳለው በህጉ ነው። ህጉ ግን ለሚመለከታቸው አካላት ማመልከቻ አስገብተህ ነው የሚፈቀደው። የሕክምና ማስረጃዎችን ማቅረብ አለብህ። ባርሴሎና አጥቂዎቼ ተጎድተዋልና ይኸው የሕክምና ማስረጃው ረጅም ጊዜ ከጨዋታ ውጪ ስለሚሆኑ እነርሱን መተካት ስለማልችል አስቸኳይ ፍቃድ ያስፈልገኛል፣ እነሱን ከዝውውር መስኮት ውጪ የዝውውር መስኮቱ ከተዘጋ በኋላ ሌላ ተጫዋች መግዛት እንድችል ይፈቀድልኝ ብሎ ተፈቀደለት። የሌጋኔስ ሊቀመንበር ልክ ነው ተገቢ ያልሆነ ብለዋል። ነገር ግን ውድ አድማጫችን ባርሴሎና ከሌጋኔዝ ተጫዋቹን የገዛው በውል ማፍረሻ ነው እንጂ በሌጋኔዝ ፍላጎት አይደለም። ከዚህ ይነሳል ውዝግቡ። በውል ማፍረሻ ነው። በስፔን እግር ኳስ ላይ ነው የተጀመረው ይሄ የውል ማፍረሻ አንቀጽ መለጠፍ ኮንትራት ላይ። እያንዳንዱ ተጫዋች የውል ማፍረሻ አንቀጽ አለው ኮንትራቱ ላይ። የውል ማፍረሻ አንቀጽ ደግሞ የባለቤት ክለብህ ባይስማማ እንኳን አንተ ከተስማማህና ገዢው ያንን ገንዘብ ይዞ ከመጣ ወደ ሌጋኔዝ ቢሮ እንኳን መሄድ አይጠበቅብህም። ሄደህ የላሊጋው ጽህፈት ቤት የ20 ሚሊዮን ዩሮ ቼክ ቁጭ ካደረክ አለቀ፣ ኮንትራቱ ይፈርሳል። ሌጋኔዝ አየር ላይ ነው የሚቀረው።
እንደ ኔይማር ማለት ነው።
አዎ የኔይማር ምናልባት ክፍያው በጣም ከፍ ያለ ስለሆነ ነው። ይሄ አካሄድ ህጋዊ ነው። ህጋዊ ሆኖ ሳለ ግን ርትዕ የጎደለው ነው። ለምን መሰለህ? ሌጋኔዝ ከ January የዝውውር መስኮት ውጪ ነው የሚገኘው እና ለሌጋኔዝ ተጫዋች ላስፈርም ብሎ የሚፈቀድለት የተለየ ህግ የለም። ይሄ ክለብ አሁን የሚገኘው 19ኛ ደረጃ ላይ ነው። ከዋና ዋና ጎል አግቢዎች እንደውም በከፍተኛ ጎል አግቢነት በቡድን ውስጥ የሚመራውን ተጫዋችና assist የሚያደርገውን ነጠቅከው እና በላሊጋው ላይ ይቆያል ብለህ ትጠብቃለህ? ተጫዋች ገዝቶ በማይተካበት ሰዓት ነው የነጠቅከው። ሌጋኔስ ያልፈለገው ለዚህ ነው። እነዚህ ሀብታም ክለቦች ለነሱ 20 ሚሊዮን ፓውንድ ማለት ኦቾሎኒ መግዣ ገንዘብ ነው ለነሱ። እንዴ 400 ሚሊዮን ፓውንድ እኮ ነው ያወጣው፣ 400 ሚሊዮን ዩሮ እኮ ነው ያወጣው ዘላለም ኔይማርን ከሸጠ በኋላ ኔይማርን ለመተካት ባርሰሎና እንዴት አይነት እጅግ በጣም ደካማ የዝውውር ፖሊሲ እየተጠቀመ እንደሆነ ተመልከት። ገንዘብ ማውጣት አይደለም ዋናው፣ የምታመጣቸው ተጫዋቾች መጥተው እዚህ በባርሰሎና ቡድን ውስጥ የሚፈለገውን ልዩነት መፍጠር ይችላሉ ወይ በሚለው ላይ በቂ ዝግጅትና ምርመራ ማድረግ አለብህ። ገንዘብ ስላለህ ብቻ ስለረጨህ ብቻ ገዢ ነህ ይባላል፣ ግን ቡድኑ አይጠቀምም። ኦስማን ዴምቤሌን አልገዛም በ105 ሚሊዮን ዩሮ፣ እንዲያውም እንደ ሁኔታው በ40 ሚሊዮን ሊጨምር ይችላል ወደ 145 ሚሊዮን ድረስ ወጪው። ፊሊፕ ኩቲኖ በ120 ሚሊዮን አልተዘዋወረም ከሊቨርፑል፣ እሱም እንደዚሁ ሁሉ ነገር ቢሳካ የሚፈለጉት ነገሮች ቢባሉ 160 ሚሊዮን ድረስ ያስወጣዋል ባርሰሎና። አንቷን ግሪዝማንስ አሁን በ120 ሚሊዮን ኔይማር ከለቀቀ በኋላ ባርሰሎና በጣም ከፍተኛ ከፍተኛ ገንዘብ እያወጣ ተጫዋቾችን አምጥቷል። ግን የሚያስበውን ያህል አልተጠቀመም። አንድም በጉዳት ምክንያት፣ አንድም አያያዙን አልቻለበትም። የኩቲኖ አልተሳካም። እንደው መልሶ ሊሸጠው እንዳሰበ ነው የሚነገረው ያለው። በ January ዝውውር ወቅት ላይ መስኮቱ ከመዘጋቱ በፊት ባርሰሎና አጥቂዎችን ለማምጣት አይችልም ነበር ወይ? አልሞከረም? ሞክሯል። ሞክሮ ያንንም ይሄንንም ያንንም ይሄንንም ሲነካካ ቆየና መስኮቱ ተዘጋበት።
ሲነካካ
የማን ጥፋት ነው ይሄ? የራሱ ድክመት ነው። የራሱ ድክመት ነው። እና ዴምቤሌና ሱዋሬዝ ተጎድተውብኛል ብለህ የሕክምና ሰነድ ዶሴ ይዘህ ላሊጋ እዛ ፌዴሬሽን ሄደህ ተከራክረህ አስፈቅደህ መጣህና የሰውን አንጡራ ሀብት እንደ ደረጃ እንደ መጠኑ ማለት ነው እንደ
ይቻላል ማለት ነው።
በወሳኝ ሰዓት ላይ ነጠቁት።
ይቻላል ማለት ነው። ግን ሕክምና ማስረጃ
ህጉማ ይኸውልህ ባርሴሎና በህጉ አላጠፋም፣ ርትዕ ግን ይጎለዋል ነው። Fairness ግን የለውም። ገና common sense መስራት አለበት እዚህ። ለዚህ እኮ ነው ሌጋኔዞች እኮ አሁን እንደገና አመለከቱ፣ እሺ እኛ እንድንገዛ ይፈቀድልን እንዴ። እስቲ አስበው እስቲ ዘላለም ባርሴሎና አጣ ተብሎ አይደል እንዴ? ተጫዋቾችን በጉዳት አጣ። ያው ሜሲን ማነው ግሪዝማንን፣ አንሱ ፋቲን የመሳሰሉ ተጫዋቾችን የያዘ ቡድን አጥቂ አጣ፣ ሁለት አጥቂዎች ተጎድተውበታል ለረጅም ጊዜ ተብሏል የተፈቀደለት። ሌጋኔዝ እኮ ምንም የለውም። ትንሽ የሆነ እኮ ከማድሪድ በስተደቡብ ዳር ላይ የምትገኝ አካባቢ ላይ ያለ እዛ የተመሰረተ ትንሽ ክለብ ነው እና ላለመውረድ እየተፍጨረጨረ ሳለ ጭራሽ የበለጠ ታዳክመዋል። የበለጠ ነው ወደ ታች እኮ የምትደፍቀው። ተፈረደበት እንዲወርድ ማለት ነው። አሁንም ከዚህ ተጫዋች ጋር እንኳን ስላለ መውረዱ ምንም ዋስትና የለውም። ይሄንን ስትነጥቀው ደግሞ ጥንካሬውን ነጠቅከው። ለዚህ ነው የሌጋኔዝ ሊቀመንበር ቅድም አድማጫችን እንዳለው ቅሬታ እኔ አልስማማበት ልክ አይደለም ያሉት ለዚህ ነው። በድርድር የተደረገ ዝውውር ቢሆን ኖሮ እሺ አይሉም ነበር በዚህ ሰዓት። ስለዚህ ሌጋኔስ አሁን ይፈቀድልኝ አለ ብሎ አስገባ። ይሄንን ደግሞ ለባርሴሎና የፈቀደለት አካል ይሄንን መፍቀድ አይችልም። ለምን መሰለህ? ለባርሴሎና የፈቀደለት አካል የሕክምና ሰነዶችን ያያል። ቅድም አድማጫችን እንዳለው ረጅም ጊዜ በጉዳት ተጫዋቾች ከጨዋታ ውጪ ከሆኑ ተብሎ ይታይና የሕክምናው ማስረጃ ይፈቀድልሃል በእነሱ ቦታ ተጫዋች እንድተካ የዝውውር መስኮቱ ተዘግቶ። ይሄ ግን የሕክምና case የለውም፣ ሌላ አይነት case ነውና በህጉ መሰረት ካየህ አይ በህግ ተንተርሶ ባርሴሎና ተጫዋች ነጥቆኛልና ተዳክሜያለሁ፣ ስለዚህ ይፈቀድልኝ ብትል እንዴ በየትኛው ህግ ነው የሚፈቀድልህ ትባላለህ። ሌጋኔስ ራሱን መልሶ ስለማጠናከሩ እርግጠኛ አይደለም ማለት ነው። ይልቅስ በስፔን እግር ኳስ አሰራር መሰረት አሁን ያቀረበው ማመልከቻ ሌጋኔስ በሌላ ኮሚሽን ነው የሚታየው። ያ ኮሚሽን ተሰብስቦ ምን ብሎ ምን ብሎ ይሄ ውሳኔ እስኪያገኝ ደግሞ በአጭር ጊዜ ውስጥ ዝውውር መፈጸም አይችልም።
ባርሴሎና የተፈቀደለት አሁን በ15 ቀን ውስጥ ተጫዋች አስፈርም ተብሎ በ15 ቀኑ ማስፈረም ባይችል ኖሮ 16ኛው ቀን ውስጥ ብንገባ ማስፈረም አይችልም። ሌላ ፍቃዱ expired ያደርጋል ማለት ነው። እና የዝውውር የ15 ቀን የዝውውር መስኮት ተከፈተለት ለባርሴሎና። ግን ማዘዋወር የምትችለው ከውጪ ክለብ አይደለም፣ ከዛው ላሊጋ ውስጥ ካለ ነው። እና አሁን ደርሶ ታዲያ ይሄ ማርቲን ብሬዝቬት የተባለው ዴንማርካዊ ተጫዋች የባርሴሎና ተጫዋች ከሆነ በኋላ የባርሴሎና ሊቀመንበር አይ በሚቀጥለው ዓመት እንኳን ይሄ ህግ ሳይሻሻል አይቀርም አሉ። እኔ ተጠቅሜያለሁ ከዚህ በኋላ አይነት መልእክት አዘኑለት መሰለኝ ለሌጋኔስ። ይሄ ነው ውዝግቡ ዘላለም። እና ደግሞ ይሄ ምክንያት መቼም በግልጽ ካብራራሁት ትክክል አይደለም፣ ትክክለኛ መከራከሪያ ነው። ለሌጋኔዝም ማሰብ አለብን። ለምንድነው ለትልልቅ ክለቦች ብቻ ሁሌ የምናስበው? ትልልቅ ክለቦች እኮ በላሊጋ ውስጥ ትልቅ የሚባሉት ከነዚህ ጋር ተወዳድረው ከነ ሌጋኔዝ ጋር ከመሳሰሉ ትንንሽ ክለቦች። እኔ የእንግሊዞች የእግር ኳስ ሕግ በጣም ነው የሚመቸኝ ከሌሎቹ። ለትንንሾቹ በጣም ዘብ ይቆማል። ለዚህ እኮ ነው እነ ዋትፈርድ አሁን ሀብታም የሆኑት። አንዴ parachute payment፣ አንዴ ምን እያሉ ለትንንሾቹ ከፕሪሚየር ሊግ ወርደህ እንኳን እንደገና ከበላይ ከፕሪሚየር ሊግ ከሀብታሞቹ እርጥባን እንዲሰጥ ያደርጋል። በሁለተኛ ዲቪዚዮን እየተጫወትክ እንኳን 3 ዓመት ብትቆይ 3 ዓመት እንኳን እንደ መጠኑ እየተቀናነሰም ቢሆን ከላይ ጠብ ይልልሃል። እነዛ ለብቻቸው አይበሉ። በጣም ፍትሃዊ የሆነ የሀብት ክፍፍል እንዲኖር ለማድረግ የቻሉትን ሁሉ ጥረት ያደርጋሉ ከሚገኘው ገቢ አንጻር። እና ይሄ አሁን በጣም አወዛገበ። እንዳሉት ባርቶሜው ለሚቀጥለው ዓመት ይሄ ህግ መሻሻሉ አይቀርም። እሳቸውም እያወቁት ነው ማለት ነው። ርትዕ እንደሚጎለው እያወቁት ነው። አሁን ለሌጋኔዝ ይፈቀዳል ወይ ነው ለዝውውር?
ከተፈቀደስ?
ከተፈቀደ ደግሞ ህገወጥ ነው። በህክምና አይደለማ፣ በሌላ common sense ነው።
ዝውውሩ ከተዘጋ በኋላ ራሱ ቢፈቀድም ከየትኛው ክለብ ራሱ ያመጣሉ እነሱ?
አዎ ይኸው ባርሴሎና እኮ ይኸውልህ በገዛ ድክመቱ ነው ዘላለም፣ በገዛ ድክመቱ January ያለፈው። አንድ ተጫዋች እኮ ማነው ሴድሪክ ባካምቡ የሚባል ተጫዋች ባለፈውም ስንቀልድ ነበር፣ ከደቡብ ኮሪያ ወይ የባርሴሎና እግር ኳስ ክለብ ገዝቷል ተብሎ በቃ ዝውውሩ ተፈጸመ ብሎ ፈንጥዞ ሻንጣውን ሸክፎ ኤርፖርት ከደረሰ በኋላ ተደውሎለት በቃ አይተነዋል አሉት። ይሄ የነ ኤሪክ አቢዳል ስህተት ነው ልንገርህ። እሱ ብቻ አይደለም፣ ሮድሪጎ ሞሬኖ የሚባለውን የቫሌንሲያ ተጫዋችም እንዲሁ ሲደራደሩ ነበር። ይህ በእንዲህ እንዳለ ደግሞ January መጨረሻ ላይ ደግሞ ካርሎስ ፔሬዝ እና አቤል ሩይዝ የተባሉ ተስፈኛ አጥቂዎችን ደግሞ ለሌላ ክለብ በውሰት አሳልፈው ሰጡ። እና የማን ጥፋት ነው ይሄ? የባርሴሎና። እሱ ባጠፋው ትንንሾቹ ክለቦችን ይኸውልህ የራሱ አስተዳደራዊ ችግር ነው። ለነገሩ ባርሳ ዘላለም ችግር አለበት። በዚህ በባርተሚዮ ስር ያለው ቦርድ በተጫዋቾች ዝውውር ላይ የወሰዳቸው ብዙ እርምጃዎች በጣም የተበላሹ ናቸው። ቦአቴንግን ያመጣ ቦርድ ነው ይሄ። እውነቴን ነው የምልህ፣ አንድ ጎል ሳያገባ የወጣው የሄደው ለምን እንደመጣም አይታወቅም። ደጋፊው ራሱ ለምንድን ነው የመጣው መልስ የለውም። እና በራሳቸው ጥፋት ሌላ የመስዋዕት በግ ሌጋኔዝ የተባለ መስዋዕት ሊያደርጉ የራሳቸው ችግር በዝቷል። አታይም እንዴ ሜሲ እኮ አሁን ወጥቶ ደግሞ እንደገና ተናገረ ትላንት ከማን ነው ኤልሙንዶ ዲፖርቲቮ ጋዜጣ፣ የካታሎኒያው ጋዜጣ። አሁን በጫና ኤሪክ አቢዳል ይቅርታ ጠየቀ። ማለት አልነበረብኝም ብሎ ያኔ የተናገረው ገባ። ከሜሲ ጋር እንዴት ነው ፊት ለፊት ተፋጠህ እንዴት ማሸነፍ ትችላለህ? በዛ ቤት የተጫዋቾችን power የበለጠ እንዲያውም እንዲገን የሚያደርግ እርምጃ ነው የወሰዱት። ይሄ ደግሞ ለመጪው ጊዜ ጥሩ አይደለም። ለሜሲ ጀምረው ሌሎች ይቀጥሉታል። የራሳቸው አስተዳደራዊ ችግር ነው የምልህ ለዚህ ነው። ታዲያ ሌጋኔዝ ምን አደረገ? አያሳዝንም?
በጣም የወርድ 19 አድማጮቻችን፣ ብስራት ስፖርት የዛሬው ፕሮግራም።
ይኸው ነው።